ኢንሻአላህ እነ ሼኽ ኤልያስም መጥተዋል፣ እነ ኡስታዝ ኤልያስ አወልም መጥተዋል።
الحمد لله القائل: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ثم الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد.
ወሩ ጥቅምት፣
ቀኑ 22/15፣ ዝግጅቱ
ዕለቱ እሁድ፣ የውዱ ወንድማችን የሙራድ ታደሰና የውዷ እህታችን የሙሽሪት ሂክማ ሼኽ መሐመድ አሚን የጋብቻ ስነ ስርዓትን አስታኮ የተዘጋጀ ቁም ነገር አዘል ልዩ መሰናዶ።
ታዲያ በእንዲህ አይነት ሁኔታ ከተገናኘን አይቀር
ለማለት ወደድን፣ እኛም ለእናንተም ጭምር።
ሀሳባችሁን ሰብሰብ
በተለያዩ ሁነቶች ሄድ መጣ የምትለዋን ቀልባችሁን ሰብሰብ ከኛ ለእናንተ የተባለውን
እያደረግን በቆንጆ ሁኔታ የተዘጋጀውን
ማዕዳችንን በክብር እየጋበዝን
ለተጋቢዎች የአርሹ ጌታ መዋደድ መተዛዘንን፣ ልብ ለልብ መጠማመርን፣ ሐሴት ደስታውን
ላሰባችሁ ድፍረት ወኔውን፣ ገር ቅናቻውን
ለተጋባችሁ በረከት ረዴቱን፣ ዘለቄታ ጭማሪውን
እንዲያደርግላችሁ እየተመኘን
ምን ምን አለ ለምትሉ
የተለያዩ መሰናዶዎችን ይዘን ይኸው እዚህ መድረክ ላይ እኔና ኢብሮ ተሰይመናል። እስከ ፕሮግራማችን ፍጻሜ ድረስ ኢንሻአላህ እንድትከታተሉን እንጋብዛችኋለን። የተለያዩ ፕሮግራሞች ከፊት ለፊት ትልልቅ መሻይኾች ይታዩናል። ከነሱ የምንቀስማቸው አንዳንድ ሰርግ ሰርግ የሚሸቱ ቁም ነገሮችን እንወስዳለን። ከዛ ባሻገር ኢንሻአላህ ተሞክሯቸውን የሚያካፍሉን ሰዎች ወደ መድረክ ጋብዘን ኢንሻአላህ የተወሰኑ ነጥቦችን ወደ እናንተ የምናደርስ ይሆናል። ሌላው ወሳኝ የሆነ ማለት ነው የጥያቄና መልስ ልዩ የሆነ አጓጊ የሆነ ሽልማት የሚያሸልም ልዩ የሆነ የጥያቄና መልስ ፕሮግራም ይኖረናል። እንዲሁም በመሀል በመሀል የትዳር ማጣፈጫ ቅመሞችን ሼህ ኢብራሂም ጣል ጣል እያደረግን እያዋዛን እስከ መጨረሻው ድረስ ኢንሻአላህ ምንዘልቅ ይሆናል።
ኢንሻአላህ እስከ መጨረሻው በሰብሪያው ተከታተሉ ፕሮግራም።
ኢንሻአላህ የመጀመሪያው ፕሮግራማችን የሚሆነው ያው በመካከላችን ሐቂቀተን ይህንን የዛሬውን የሙሽራ የወንድማችንን ሙራድ ታደሰ እንዲሁም ደግሞ የእህታችን ሂክማ መሐመድን ሰርግ ልዩ የሚያደርገው በርካታ ነጥቦች ይኖራሉ። ከነዚህ ነጥቦች መካከል ደግሞ ይህንን ፕሮግራም ለመታደም የመጡ ትልልቅ የሆኑ እንግዶች አሉ። ነገር ግን ሁሉንም ማቅረብ አንችልም።
የተወሰኑትን
የተወሰኑትን ኢንሻአላህ መሻይኾችን ወደፊት እናመጣና የተወሰኑ ሀሳቦችን ኢንሻአላህ ከነሱ አጠር አጠር አድርገው ቢበዛ ማለት ነው 5 ደቂቃ ያክል አጠር አጠር አድርገው ኢንሻአላህ ወደ ታዳሚዎች እንዲያደርሱ እንጋብዛለን። የመጀመሪያው ተጋባዥ እንግዳ የሚሆኑት ኢንሻአላህ ሸኻችን ሸኽ አብዱሰላም አንዋር ይሆናሉ። ሸኽ አብዱሰላም አንዋር فليتفضل مشكورا ومأجورا።
بارك الله لكما وبارك عليكما وجمع بينكما في خير. الحمد لله حمدا كثيرا طيبا مباركا فيه. إن الحمد لله نحمده ونستغفره ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. بعد، يقول الله تبارك وتعالى: وما أرسلنا من قبلك ولقد أرسلنا من قبلك رسلا وجعلنا لهم أزواجا وذرية. وقال سبحانه: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة. ኹጥባውን ያረዘምኩት የኹጥባ የኒካ ኹጥባም ስለሆነ ጭምር ነው። አልሐምዱሊላህ ረዘም ያረኩት። በመጀመሪያ ደረጃ አልሐምዱሊላህ ረቢል ዓለሚን ይህ በተለይ በዚህ አካባቢ ለሙስሊሞቹ የሰርግ ስነ ስርዓትን ያስተማረ ሰርግ ነው ብዬ የተረዳሁት ነገር አለ። አልሐምዱሊላህ ከአለባበሳቸው ጀምረው ብዙ መቸገር ሳይኖርበት ግን ጥሩ ሰርግ ያየነበት፣ አንድ መጥፎ ነገር ሳናይ ግን ጥሩ ነገር ያየነበት ምልክት ይመስለኛል። ሙራድ ታደሰ በአካል ባናውቀውም ያው ዛሬ ነው ያየሁት። እኔም እንደ ጅብ ጥላ ነበር ስሙ የሚጠራ ነበረው። على كل حال ممن يجاهدون في قلمهم ለዲናችን በጽሁፍ ወይ በብዕራቸው ጂሃድ ከሚያደርጉ አንዱ ነው ብዬ አስባለሁ። አላህ ይቀበለው። በዚሁ ስራ ደግሞ ካሁን በኋላም እንዲቀጥል ኢማም አልቡኻሪ ሰሂሃቸው ላይ የዑመርን አንድ ቅሳ ያወራሉ። ተዓለሙ ቀብለ አን ቱሰወዱ ይላሉ። ሰይድ ከመሆናችሁ በፊት ወይም አለቃ፣ የቤተሰብ ኃላፊ፣ አስተዳዳሪ ሳትሆኑ ተማሩ ይላል። ቡኻሪ ደግሞ ወበዕደ አን ቱሰወዱ፣ ስልጣንም ከያዛችሁ ሀብትም ከመጣ በኋላ ትዳርም ከያዛችሁ በኋላም ቢሆን ከዕልም መራቅ የለባችሁም። ከዕልም የራቀ ሰው ወና ቤት ነው የሚሆነው። ዕልም እስከ መጨረሻው ድረስ መቀጠል አለበት። እነሱም እንደሚቀጥሉ ተስፋ አድርጋለሁ። ወደ ርዕስ ልመለስና ትዳር እስላማዊ ስርዓት ነው። አላህ ጀለ ወዐላ ለነቢያችንም ሲናገር ከአንተም በፊት መልእክተኞች ነበሩ፣ ለነሱም ሚስቶች ነበሯቸው፣ ልጆችም ነበሯቸው ይላል። ስለዚህ ኒካህ ማሰር ማግባት ሚን ሱነኒል ሙርሰሊን ነው። ከሩሱሎች ሱና አንዱ በጋብቻ መኖር ነው። በሌላ ቦታ ደግሞ ጋብቻ መፈጸም ሚን አያቲላህ ነው። ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ይላል። ከአላህ ተአምራቶች አንዱ ለእናንተ ለእሷም የምትወደውን እሱም የሚወዳትን የእርስ በርሳቸውን ችግር የሚያቃልሉ ደስታን ህይወትን የሚያጣጥሙ አድርገንላችኋል ይላል። እንግዲህ ወጀዐለ በይነኩም መወደተን ወረሕማ፣ የባልና ሚስት መዋደድና መፈቃቀር መተዛዘን ላቱቃሱ ይላሉ። በሌላ ነገር ሊገልጽ አይገባውም ነው፣ አይችልም። አታውቀውም፣ አያውቃትም። ከአባቱ ከእናቱ ከልጆቹ በላይ ለሚስቱ ይራራል። እሷም እንደዚሁ። ሀዛ ሚን አያቲላህ ነው። ከትላልቁ የአላህ ጀለ ወዐላ ተአምሮች አንዱ ነው። ስለዚህ አላህ ጀለ ወዐላ በረካ ያድርግላቸው። ትልቁም ዱዓችን ይሄ ነው። ጋብቻቸውን የተባረከ አላህ ያድርግ። ነገር ግን ያላገቡ ምናምን የሚል ኢብራሂም እያነሳሉ። አንዱም ያላገቡ እንዳገቡ እንዳይቆጥሩ፣ ለማንኛውም እነሱም ብዙ መኩራራት እንዳይሰማቸው እነ ጅብሪል፣ ምክንያቱም ለማሳቅ ፈልጌ ነው። አላ ኩል ሃል ኒካህ ማሰር ሚፍታህ ለርዝቅ ነው። ለርዝቅም አንድ ፈትሕ ነው። ብዙ ጊዜ በተጨባጭም ስናይ ሳያገባ በጠባብ ቤት አልጋ ሳይኖረው የሆነ ተራ ኑሮ ነው የሚኖረው። ያገባ ግን አልጋ ይገዛል፣ ሳይወድ በግዱ ፍራሽ ይገዛል፣ በቤት የተሰራ ምግብ ይበላል፣ አጅነቢይ አያይም፣ የመሳሰሉ ነገሮች። ሀዛ ከዚህ ከርዝቆቹ ውስጥ ነው። የግድ ርዝቅ ማለት ቤትና መኪና እንዳይመስላችሁ። ርዝቅ ብዙ አይነት ነው። ከወንጀል መጠበቅ በራሱ ትልቅ ርዝቅ ነው። ኢማን መጠበቅ በራሱ ትልቅ ነገር ነውና አላህ ስብሓነሁ ወተዓላ ሌሎቹም የእነሱም ትዳር አላህ የተባረከ ያድርገው። ያላችሁ የሁላችሁም አላህ ያድርግላችሁ። ያላገባችሁም ደግሞ አላህ ይወፍቃችሁ፣ ያገባችሁም ጨማምሮ ይስጣችሁ የሚል ነው። ይህን ዝም ብዬ አይደለም ያነሳሁት። በተለይ በዚህ በሱናው አካባቢ በተለይ ለሴቶችም ጭምር የሚያስታውሰው ይሄ ሐቂቃ ነው። አኺረት ዘማን ሲጠጋ ሴት ይበዛል፣ ማይቀር ነገር ነው። በመወለድም ይበዛሉ። ለአደጋም ተጋላጭ ከመሆን አንጻር ወንዶች ጦርነት ይበዛል። 50 ለአንድ ወንድ ኃላፊነት እስኪጣል ድረስ 50 ሴቶች ይኖራል ብለዋል። ይህ ምን ዓላማት ንቡዋ ነው፣ የነቢያችን ሐቅ ንግግር ነው። ደግሞ አላህ ስብሓነሁ ወተዓላ ለሁሉም የማሳደር አቅም አይሰጠውም። የማሳደር አቅም ዋና የሚፈለገው እሱ ነው። ያላችሁ ሰዎች ዝም ብሎ የማንም መቃለጃ ከሚሆኑ ሴቶችን ቢታገቡ ጥሩ ነው። ሴቶችም ደግሞ አንዳንዴ በጣም ክር የሚል አቋም የማደም ሙተነቂቦች ሆነው በሱና የሚገለጹም ጭምር እዚህ ጋር ሲመጣ የሆነ የማይጠበቅ አካሄዶችን ይሄዳሉ። ይሄ ነገር ቢቀረፍ ጥሩ ነው። ቢቀረፍ ጥሩ ነው። ዝም ብሎ ተቅሊድ የጎረቤቱን የወሬውን መስማት ሳይሆን ሐቂቃውን ነው ማየት ያለብን። አንድ እናት በቤቷ ሁለት ሶስት ሴት ልጆች ሲደርሱባት በጣም ይከብዳታል። እንኳን ለሁለተኛ ለሶስተኛ ለአራተኛ ቢወሰድላት ደስ ይላታል እናት። እሷ ጋር ግን ይመጣ ሲባል ደግሞ ሌላ ትጨናነቃለች። መሆን የለበትም። ስለ እህቶቻችን ስለ ልጆቻችን የበለጠ ማዘን አለብን። ይሄ ዝም ብሎም ሮጦ ማግባት ሳይሆን ቁርአን ያስቀመጠው የራሱ መስፈርት አለ። ለዚህም ደግሞ ለጋብቻ የሚገቡ ሰዎች የተወሰነ ስልጠናም ቢወስዱ እኔ ደስ ይለኛል። ዝም ብሎ ሮጦ ትዳር ይዞ ማታ አስሩጧት መፍታትም ሳይሆን ወይ ደግሞ ብቻ ስለተፈቀደ አገባለሁ ሳይሆን የተቀመጡ መስፈርቶች አሉ። እነዚያ መስፈርቶችን ለማግባት የሚፈልጉ ሰዎች ጥሩ ዑለማዎች አሉ። በዚህ ላይ ብቃት ያላቸው ወጣቶችም አሉ። እነዚህን እስትሻራ ቢያደርጉና እንዴት ነው ጋብቻ ከገባ በኋላ እንዴት ነው የሚመራው፣ እንዴት ነው የሚያስተዳድረው የሚል ገንዘብ አይደለም የሚያስተዳድረው፣ ዋናው የውስጥ ዝግጅትና የማስተዳደር ብቃት ነው፣ ክህሎት ነው የሚፈልገው። ስለዚህ ይህንን ነገር በደንብ ብንወያይበት ለማስታወስ ነው። ሀዲሱን ለመናገር ስገራ ስለገባኝ ነው። ሁሉም ያወቀ ሰው ነው እዚህ የተሰባሰበውና አላህ ጀለ ወዓላ የተሻለ ሰርግ እንግዲህ የምናገኘው አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼኽ አብዱሰላም አንዋር ጀዛሁሙላሁ ኸይረን ጥሩ መልእክትን አስተላልፈውልናል። ሼህ ኢብራሂም፣ አሁን ሼህ አብዱሰላም አንድ ከጠቀሷቸው ነገሮች ተያይዞ መነሳት ያለበት በተለይ በተለይ ሱናው አካባቢ ያሉ የሆንን ሰዎች፣ ሱና አካባቢ ያለን የምንል ሰዎች ሐቂቀትን ትንሽ ሴቶችን አካባቢ ኺድማ ማድረግ፣ እነሱን መኸደም፣ እነሱን ማዝናናት፣ ማጫወት፣ ፍቅርን መግለጽ መሰል የሆነ ትንሽ አንዳንድ ጊዜ የሆነ ዱርይነትን የሚመስልበት አጋጣሚ ሊኖር ስለሚችል እስኪ ሸሪዓ የሚፈቅደው እስኪ ትዳርን በደንብ የሚያጣፍጡና ምንም ችግር የሌለባቸውን እስኪ አንዳንድ ነጥቦችን ኢንሻአላህ ለታዳሚዎች ብናስተላለፍ።
መርሐባ። እንግዲህ ያው ማለት ያው ሼክ እንዳሉት ያው ለማግባት ሁሉም ዝግጁ ነው፣ ግን ኃላፊነት ወስዶ ማግባት ያስፈልጋል። ሸሪዓችን አልሐምዱሊላህ ሁሉን ነገር ያካተተ ነው። ምናልባት አንዳንዴ ትዳር ሲባል እስር ቤት፣ በጣም አስቸጋሪ ነገር፣ አንዳንዱ ከሩቁም የሚሸሽ ነገር አለ እና ምንድነው በደንብ ዲኑንም ካለመረዳት የተነሳ ነው። ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ሞዴላችን አርአያችን ቤታቸው ምን ይመስል ነበረ? ትዳራቸው እንዴት አድርገው ያጣፍጡ ነበረ? ሚስትን ለምሳሌ ማቆላመጥ፣ በማቆላመጥ መጥራት በአብዛኛው ይሄ ነገር የተረሳበት ሁኔታ ነው እና ረሱላችን ሰለላሁ ዐለይሂ ወሰለም እያቆላመጡ የሚጠሩበት ሁኔታ ነበር። አሁን አንዳንዱ ያው ተደፈርኩ እንዴት ካቆላመጥካት በጣም ሴት ልጅ አችልም ምናምን ነገር ብሎ ያው በጣም እንደዚህ አይነት ነገር የራሱን አስተሳሰብ የሚያመጣልና ራስ ላይ ጭንቅላት ላይ ትወጣለች አትሰማህም ምናምን የሚሉ ነገሮች አሉና
ራስ ላይ ጭንቅላት ላይ ትውጣ ነዋ የሚባል ሌላም ላይ የሚወጣበት ካለ።
ስለዚህ አንዱ ምንድነው ያው ማቆላመጥ የሚለው ትዳሩ የበለጠ እንዲጣፍጥ እንዲያምር ከሚያደርጉ ትዳርን ከሚያጣፍጡ ነገሮች አንዱ ነው።
ስለዚህ አሁን በጠቀስከው መሰረት ያው ረሱል ሰለላሁ ዐለይሂ ወሰለም ባለቤቶቻቸውን እነ አኢሻ ረዲየላሁ አንሃን አኢሹ እያሉ፣ ሑመይራ እያሉ፣ ቀዮ ቀዮዬ እያሉ ይጠሩ ነበር አይደለ?
አዎ፣ በጣም በጣም።
ወንድማችን ደግሞ ያው ለባለቤቱ አሰናድቷል፣ አዘጋጅቷል።
አይነግረንም።
አሁን አይነገርም፣ ግን ኢንሻአላህ ያው ቤት ሲገባ ምን አይነት ማቆላመጫና ምን አይነት ነገር እንደሚያደርግ ያው ራሱ ያውቃል። ኢንሻአላህ እሱን ለነሱ እንተዋለን። ምናልባት ወደ ቀጣይ ፕሮግራማችን ሳንሄድ አንድ ትንሽ ግጥም አለች። ትንሽ ግጥም ለነሱ የተገጠመች ግጥም አለች። ኢንሻአላህ እሱን አነባለሁኝ። ቢስሚላህ ብዬ ልጀምር አላህን አውስቼ፣ መልእክቴን ሊያደርስልኝ ለእህት ወንድሞቼ፣ ጆሮአችሁን ስጡኝ ውድ አድማጮቼ። ሰላም ይስፈን በእንቁ ባሪያው በታላቁ ሰው በምርጥ መልእክተኛው፣ ሰላም ይሁን በሱ ላይ በሆነው ሁሉ ጎዳናውን ተከታይ። የአላህ ፍቃድ ነው ምድርን ያኖረበት ያወሳው በጋራ እሱን ከመፍራት፣ ለመፍራቱ ሚስጥር ማድረጉን ከአንድ ሁለት ከጸጋው እንደሆነ በጾታ ጥምረት። አዎን ይህ ነው ጥንስሱ ጸጋው መሆኑን አትርሱ። አንተን ለሷ ሲመርጥ አንቺን ለሱ ሲሰጥ የሱ ነው ብይኑ፣ የሱ ነው ብይኑ ልትሆኑ ወጥ። እናም አውሉት በጭራሽ አትርሱት። ሊሞላ ቤታችሁ በደስታ በሐሴት ልብስሽ ነው ልበሽው ተመርጧል ላንቺ ነው አቻ የሌለው። ልብስህ ናት ልበሳት ተቀበል አደራውን የግልህ አድርጋት። ራሳችሁን ጠብቁ ከሁሉም አፋት። አትጠራጠሪ ሂክማዬ አትጠራጠሪ ይወድሻል ከሌሎች መርጦሻል። ሙራድ ትወድሃለች እርግጠኛ ሁን፣ ትወድሃለች እርግጠኛ ሁን ብላለችና እሱ ለኔ ይሁን። መተዛዘን መተሳሰብ አንዱ ለሌላውን ማሰብ የጎጇችሁ ማገር የትዳራችሁ ቀመር መቻቻል ሲጨመር ሌላም የለው ኸይር ነው ትዳር። እርግጥ ነው ከብቸኝነት ዓለም ወጣችሁ፣ የላጤነትን ልብስ አውልቃችሁ ጣላችሁ፣ የክብርን ካባ ከላያችሁ ደረባችሁ፣ በአንድ ጣራ ስር እነሆ ሆናችሁ ኒዕመል ውፉድ ብለን ተቀበልናችሁ። መርሐበን ቢኩም ከወዲሁ አልናችሁ። ባረከ ላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊል ኸይር።
ያው ሙሽራው ትንሽ ሸምቀቅ ብሏል ማለት የሆነ ለምን እሱ የሚጠራውን አንተ ስትጠራበት ትንሽ ማለት ማቆላመጡን እዛ ላይ ያው እሱን ወክሎ ነው ለዛሬ ብቻ አፉ ብሎታል።
ኢንሻአላህ ሌሎችም በርካታ ፕሮግራሞች ኢንሻአላህ ይኖሩናል። ቀጣይ ፕሮግራም ደግሞ የምናደርገው ኢንሻአላህ አሁንም ኢንሻአላህ ምናልባት መሻይኾች ትንሽ ከቸኮሉብን ምናልባት በኋላ እንዳናጣቸው ቀጣዩን ፕሮግራም ከመሻይኾች መካከል ኢንሻአላህ እንጋብዛለን። ኢንሻአላህ ሸኽ ኤልያስ በጣም የምንወደው የምናከብረው ሸኻችንን ሸኽ ኤልያስ አህመድን ኢንሻአላህ ወደ መድረክ መጥቶ የተወሰኑ ነጥቦችን ኢንሻአላህ እንዲያነሳልን እንጠይቃለን።
السلام عليكم ورحمة الله. ما شاء الله، الحمد لله وكفى والصلاة والسلام على عبده المصطفى. እሺ አላረጀሁም፣ ትንሽ ይቀረኛል። እንደሚታወቀው በእንዲህ አይነት የደስታ ቀን የሚነገሩ ምክሮች የጠጠሩና ጨለም ያሉ መሆን የለባቸውም። መልክተኛችን ዓለይሂ ሰላቱ ወሰላም ከዚህ በላይ ልታጎርሱኝ ነው እንዴ? خلاص ይቅር እንደሰከነ። እናም አንዳንድ ጊዜ በእንዲህ አይነት አጋጣሚ የሚነገሩ ፕሮግራሞች ላይ አንዳንድ ዳዋ የሚያደርጉ ወንድሞች በተለያዩ አጋጣሚዎች በእንዲህ አይነት መልኩ የሚሰባሰበውን ስብስብ ከዚህ ውጭ በሆነ አጋጣሚ ላናገኘው እንችላለን ብለው የሚናገሯቸው ቆፍጠን ያሉ ንግግሮች ሊኖሩ ይችላሉ እና ያው ዑዝር ይሰጣቸዋል እነሱም ማለት ነው። ነገር ግን ምንም ቢሆን መቼም በእንዲህ አይነት የደስታ ቀን ስለ ሞት ስለ ምናምን አናወራም ኢንሻአላህ እና አትስጉ ለማለት ነው። እኔ እንኳን መጠቆም የምፈልገው ከትዳር ጋር በተያያዘ የትዳር አስፈላጊነት ሁሉም ዘንድ የታወቀ ሆኖ ሳለ ግን ሰዎች ወደ ትዳር የሚቀርቡባቸውን መንገዶችን ማግራት እና ቀለል ማድረግ የወላጆች አንድ ኃላፊነት መሆኑን ለመጠቆም ያህል ነው። እና ከነዚህ መንገዶች መካከል አንደኛ ያመኑበት ሰው እስከሆነ ድረስ ከተስማሙ በኋላ ቀጠሮዎችን አለማብዛት ነው። ለምንድን ነው እንዲህ የምላቸው? አልሐምዱሊላህ ይህ ጥሩ አጋጣሚ ነበረ እና የሙራድ ሽምግልና ያለምንም ቢሮክራሲ በቀላሉ ያለቀ ነበረ። ግን ሌሎች ቦታዎች ግን ከዚህ ውጭ የተለመዱ ባህሎችም አሉ። ወላጆች ይህንን ሰው መርጠውታል፣ ወደውታል፣ ተቀብለውታል። ሁሉ ነገር ውስጡ አልቋል። ግን ምንም እንዳልታወቀ አንደኛ ሽምግልና መላኩ ላይ ራሱ እኔ በራሴ ጥያቄ አለኝ። ልብ በሉ፣ ሽምግልና ክልክል ነው አላልኩም፣ ሐራም ነውም አላልኩም። ገብቷችኋል አይደለም? ግን ሽምግልና ትርጉሙ ምንድን ነው? ማሸማገል ነው አይደለም? አዎ። እና ማሸማገል ደግሞ ያለ እውነታ ተጨባጭ የሆነ ነገር ላይ ነው መመስረት ያለበት። ግን ተስማምተው ጨርሰው ሆድ ሲያውቅ ዶሮ ማታ እንደሚባለው እዛ መጥቶ ቀርቦ ምን ፈልጋችሁ ነው ይሏቸዋል። ከዛ እኛ ጉዳያችን ያው እንደዚህ ዝምድና ፈልገን ነው ምናምን ተብሎ በቃ በደንብ ስታስተውለው የሆነ ድራማ የሚሰራ ነው የሚመስለው። አዎ ብዙ ቦታ ይደረጋል። ከዛ በኋላ እስቲ ቆይ እናስብበት ነው የሚባልና አንድ ሁለት ሶስት ቀጠሮ ተስማምተዋል፣ ጨርሰዋል። አዎ ማነሻው ብዙ ጥያቄ ይቀርባል። ምንም እንዳልታወቀ እንደ አዲስ ማለት ነው። አንድ ሰው መቼም ያው አንዲትን ሴት በሚስትነት ስጡኝ ብሎ ሲጠይቅ ወላጆቿን ማክበሩ ምናምን ምንም ችግር የለውም። ግን ሁል ጊዜ ከዚህም ውጭ ባለው የህይወታችን መስኮች ላይ እውነተኝነትና ያለውን ተጨባጭ የተመረኮዘ አይነት ህይወት ብንኖር ከብዙ ውጥንቅጥ እንወጣለን ብዬ አስባለሁ። ገብቷችኋል? እና ከዚህም አንጻር ነው እና ስያሜው ራሱ የሚነግረን ነገር አለ፣ ሽምግልና። ከዚህ አንጻር የተፈለገውን ነገር ለማሳካት ካልሆነ በስተቀር ሌላ ነገር ውስጥ መግባት አያስፈልገንም ለማለት ያህል ነው።
ብዙ ጊዜ እኛ ሀገር የሚሰጡ ስያሜዎች አንዳንዶቹ ያው አሁን እንደዚህኛው ትክክለኛ ሆነው ግን ተግባር ላይ አይውሉም። ሌላ ጊዜ ደግሞ ስያሜው ራሱ የሰዎችን አስተሳሰብ ወደሆነ መስመር ይከታል። አሁን ለቅሶ ቤት ሲባል ሰምታችኋል አይደል? ሰው በቃ የሆነ የሚለቀስበትና ለማልቀስ የሚሄድበት ቤት ተደርጎ እንዲታሰብ ያደርገዋል። በአረብኛ ምንድን ነው ስሙ? ለቅሶ ቤት የሚባል ነገር የለም። ታዕዚያ ነው ስሙ። ምንድን ነው ታዕዚያ? ማጽናናት ነው። ማጽናኛ ቤት ነው። ሄደህ ለማጽናናት ነው የምትሄደው ማለት ነው። ግልጽ ነው አይደል? ስለዚህ ማጽናናት ማለት የእውነት ማጽናናት ነው። ሰውየው እንዳይከፋ ማድረግ ነው እንጂ ማስለቀስ አይደለም። ወይ ደግሞ ይሄ ችግር ወይ ከቤተሰቡ የሆነ ሰው ያጣ ሰው ከብዙ ዓመታትም በኋላ ለቅሶዬን በላኝ ብሎ ሌላ ቂም ውስጥ እንዲገባ የሚያደርገው አይደለም። ወይ ጭራሽ የረሳውን ሀዘን እንዲያስታውሰው ከስንት ጊዜ በኋላ ራሱ ውጭ ሀገር ስለነበር ስትመጣ ከዓመታት በኋላ መጥቶ እኔን ካላጽናናኝ ማለት አይችልም። ትክክል ቃሉን ከተጠቀመበት ወደ እውነታው እንመለሳለን ማለት ነው። ሌላው ትዳርን ከማቅለል ውስጥ ከሚካተቱ ነገሮች መካከል መህርን ማቅለል ነው። የታወቀ ነገር ነው። በሐዲስም ላይ የተደገፈ ነገር ነው እና እዚህ ላይ የማረሳው ነገር አንድ ጊዜ የሆነ የኒካህ ፕሮግራም ላይ ሼክ መሐመድ ወሌ በነበሩበት ረሒመሁላህ ማለት ነው፣ እሳቸው ተጠርተው ሼክ መሐመድ ወሌ ባሉበት ኒካህ ሊታሰር ሲል ትልቅ ክርክር መጣ፣ በመህሩ ጉዳይ ማለት ነው። ስንት ነው በሚለው፣ እንዴ ይህቺ ልጃችንን በዚህ ያህልማ አንሰጥም፣ እነዚህ ደግሞ ከዚህ በላይማ አንችልም፣ የማይሆን ነገር ነው ብለው ከአንድ ሰዓት በላይ ቁጭ ብለን እኛ ተመለከትን ይህን ክርክር ማለት ነው። ነገሩ ምን እንደሆነ ካለመገንዘብ የሚመጣ ነው ማለት ሽያጭ አይደለም። እንደገና ይህ ገንዘብ የሚሰጠው በእንዲህ አይነት ቦታ ላይ ረምዝ እንዲሆን ነው፣ ምልክት እንዲሆን ነው። ግልጽ ነው አይደለም? እና የረሱል ሰለም ባለቤቶች ምን ያህል እንደከፈሉ ለምሳሌ ብናውቅ ያው እንዲህ አይነት ፉክክር ውስጥ መግባትም አላስፈላጊ መሆን እንረዳ ነበር ማለት ነው። አልሙሂም ትዳር ብዙ ቁም ነገሮችን ያዘለ ነገር ነው። እንደምታውቁት ብዙዎቻችሁ ያገባችሁ ይመስለኛል፣ ፊታችሁ ራሱ ሲታይ እዚህ ጋር እና ግን ያላገቡ ሰዎች ካሉ እንኳን ትዳር ከትዳር ውጭ ያሉ ነገሮችም ቀለል ቢሉ ራሱ አንዳንድ ጊዜ በፊት የምናስበው ነገርና በኋላ የምናስበው የምናየው ተጨባጭ ውስጥ ገብተን የምናየው ነገር ሊለያይ ይችላል እና ይሄ ደግሞ ሁልጊዜ አእምሯችን ዝግጁ እንዲሆን ያደርገናል ማለት ነው። እና በተቻለ አቅም ነገሮችን በመስፈርት መልኩ ሐቆች ተገድበው መስመር ተሰምሮ ከዚህ እንዳታልፊ ከዚህም እንዳታልፍ ተብሎ የሚመሩት ትዳር የለም። ያኒ ዑለማዎች በእርግጥ ይጠቅሳሉ የባል ሐቅ የሚስት ሐቅ እየተባለ አይደል? ግን ያ ማለት የተሰመረ መስመር ሆኖ አንደኛው ከዚህ ካለፈ ሐቄን ተዳፈረ ተብሎ የሚቀጣበት አይደለም። ነገሮች በተሳሙሕም ደግሞ በማግራትና ይቅር በመባባል ላይ ካልተመሰረቱ በተለይ አብረው ሁል ጊዜ የሚኖሩ የሚያድሩ ሰዎች እጅግ እየከበደ ይሄዳል። ስለዚህ ያንን ህይወት ማጣፈጥ ያስፈልጋል። ትዳር እየገፋ በሄደ ቁጥር ይሰለቻል ማለት ሳይሆን የመጀመሪያው የጉጉት ስሜት የመጀመሪያው ነገሮች አዲስ ሲሆን የሚኖረን ፍላጎት በተወሰነ መልኩ ሊቀዘቅዝ ስለሚችል ያንን ማሳመር፣ ማጣፈጥ፣ አዳዲስ ነገሮችን በመጨማመር በተቻለ አቅም እንደምንም ብሎ የመጀመሪያውን ስሜት እና ፍላጎት ወይም ደግሞ የመጀመሪያውን ውዴታ ማደስ ያስፈልጋል። ያ ሲባል ከአዲስነቱ አንጻር የሚኖረው ውዴታ ነው እንጂ በሌላ በኩል ደግሞ ስንመለከተው በቆየ ቁጥር ውዴታ እየጨመረ ነው የሚሄደው። ምክንያቱም አንተ እንኳን ሚስት አይደለችም ከማንም ጋር አብረህ የተወሰነ ጊዜ ስላሳለፍክ የሆነ ተዓሉቅ ይኖርሃል አይደለም? አብረው የኖሩ ሰዎች ከሌላው የበለጠ ያንን ነገር መርሳት አይችሉም። ሐታ ቁርአን ላይ አላህ ሱብሓነሁ ወተዓላ የተፋቱትን ሰዎች አስመልክቶ ወላ ተንሰውል ፈድለ በይነኩም የሚለው በመካከላቸው ያለውን ችሮታ እንዳትረሱ የሚለው ማለት ነው። እና ይሄ ያው ትልቅ ነጥብ ነው። ከዚህም ውጭ ያው ብዙ ነገሮችን ማንሳት ይቻላል፣ ግን እዚህ ላይ በቃለው። የመጨረሻ አንድ ነጥብ ብቻ የምፈልገው እንዲሄድ ይፈቀድልኝ። አደራ።
ኸይር፣ ጀዛኩሙላሁ ኸይረን።
ሸኽ ኤልያስን ኢንሻአላህ ከልብ እናመሰግናለን። ኢንሻአላህ መሻይኾቻችንን ያው ብዙ ፕሮግራማቸውን ጥለው ይህንን የእኛን ፕሮግራም ለማድመቅ ተጋባዥ ሆነው በመገኘታቸው ሐቂቃ ደስ ብሎናል። ለሁለት መሻይኾች እንፍቀድ ኢንሻአላህ፣ እንፈቅዳለን አይደለ? ለሸኽ ኤልያስና ለሸኽ አብዱሰላም አንዋር ኢንሻአላህ ለሁለቱ ብቻ ኢንሻአላህ እንፈቅዳለን። ሌሎቻችን ኢንሻአላህ ቆንጆ ቆንጆ ፕሮግራሞች አሉን። ሸኽ ኤልያስ አንድ ካነሳው ከሆነው ነገር አንድ ትዝ ያለኝ የመህር ጉዳይ ሸህ ኢብራሂም፣ መህር ስንት ገብቷል? አሁን መህር ስንት ገብቷል? መህር
ዶላር ዶላር ስለጨመረ እኔ ያው ሰው ማለት ያው ቅድም የተረዳ ነው ምንድነው መህር የሆነ ሽያጭ ምናምን ነገር አይደለምና ያው ቀለል ማድረጉ በጣም ወሳኝና አስፈላጊ ነው።
ስንት ነው እየተባለ ያለው?
ከሸሪያው አንጻር ማለት አነስ ባለ ቁጥር እንደውም ጥሩ ነው ለሸሪያው አስተያየት ይመስለኛል። ነገር ግን ሰዎች አነስ ካለ የልጅቷ ክብር የወደቀ የሆነ ማስያዣ ምናምን አይነት ነገር አድርገው ያዩታል።
ይመስላቸዋል።
ባልየው ደግሞ ካለው ለሚስቱ ብዙ ነገር ሊያደርግ ይችላል። ቢያደርግም በጣም ብዙ የሚወደስበት ተግባር ነው ማለት ነው።
አለል ሐቂቃ ያው እንዳልከው ኸይሩ ሰዳቂ አይሰሩሃ መኡነተን ነው አይደለ ሸኽ? ከኒካህ በጣም የተወደደው በጣም ጥሩ የሚባለው መህሩ በጣም ዝቅ ያለው እንደሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋልና ሐቂቀተን በመህር ጉዳይ ላይ ማግባት እየፈለጉ ምናልባት ባለቤቶቻቸውን ማኖር፣ ማብላት፣ ማጠጣት፣ ማኖር እየቻሉ ግን የመህሩ፣ የሰርግ፣ የድግሱ የመሰል የሆኑ ወጪዎችን ፈርተው ዳር ዳር በር ላይ ያሉ ብዙ ወንድሞቻችን አሉና ለእነዚህ ወንድሞቻችን እናስብላቸው እንላለን። የመህርን ጉዳይ በተያያዘ ሐቂቀተን አሁን ባለው ሁኔታ ጥሪው 100,000 50,000 ነው ጥሪው ሐቂቃ መሬቱ ላይ ያለው ማለት ነው። ሐቂቃውን ስናወራ ነገር ግን እኔ ይህ ግን የሁሉም ማለት አይደለም፣ ሁሉም ሰው ጋር ያለ አይደለም። አላህን የሚፈሩ ቀለል አድርገው የሚሰጡ ብዙ አሉ። አንድ በጣም እኔን ካስገረመኝ ገጠመኝ እንዲህ ተለቅ ያለ ቤተሰብ ጋር ነው የሄድነው ኒካህ ለማሰር እና የሄድንበት ቦታ መህር ስንት ይባል ተባለ። መህር ስንት ይባል ሲባል በቃ ልጅቷ ትጠየቅ ተባለ። ከዛ በቃ ኒካሁን ካሁን ይሄን 50,000 ጠሩት ስል ይሄን 100,000 ሊጠሩት ነው ስል ወላሂ በጣም የገረመኝ በቃ አሉ አባት ነው ጠይቀው የመጡት በቃ 12 ብር ከ50 ሳንቲም አሉ። ወላሂ 12 ብር። ከዛ ሙሽራው ማለት ነው 100 ብር መሽረጥ አደረገና መልስ አምጡ አላቸው። መልስ አምጡ አላቸው። ከዛ 87 ብር ከ50 ሳንቲም መልስ ተሰጥቶ እንዲህ አይነትም ይሄ ለቀልድ ምናምን ሳይሆን ሐቂቃ እኔ ያየሁት እኔ የጀረብኩት ነው። እና እንዲህ አይነትም ቀለል አድርገው ወደ ትዳር ማለት ነው ወጣቶችን የሚጋብዙ በጣም አሉና ሐቂቃ ይሄንን ነገር ልናስብበት ይገባል የሚለውን መልእክት ለማስተላለፍ ነው።
እኔ የገጠመኝን ደግሞ ልንገር እና በጣም በገጠመኝ እንዳንጨርሰው እኔ ራሱ ያገባሁት በ50 ብር ነው።
አላሁ አክበር ተመልከት።
ኢንሻአላህ ያው ቀጣዩ ኡስታዝ ሼክ መሐመድ እድሪስ የተወሰኑ ከሊማዎችን ከሊማ ከሊመተይን ያው የተወሰነ ከዚሁ ከትዳር ጋር የተያዙ ምክሮችን ይመክሩናል። فليتفضل مشكورا።
ኢንሻአላህ ሸኾቻችንን ላለማጣት ነው እነሱን እንጋብዝና ቀጣይ ወደኛ እዚህ መድረክ የምንገናኝ ይሆናል ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። መጀመሪያ ለወንድማችን بارك الله لك وبارك عليك وجمع بينكما في خير እንላለን። እኔ ያው طبعا መጀመሪያ እንደውም አልናገርም ብዬ ነበረ። ያው ነገር ግን ስለ አንዳንድ ነገሮች ሲነሱ ዝም ብዬ የሰማነውን ቀልድም ቢሆን ያንን ነገር ማንሳት ፈልግ ስለ መህር ሲነሳ ማለት ነው። መህርን በተመለከተ አንድ የሰማሁት የሆነ ዳዒ ነው። طبعا ሰምታችሁ ዝም ሊሆን ይችላል። ለማንኛውም ትዳር ሲጠይቁ መህር የተጠየቁ 1 ሪያል ነው። ስዑዲ ውስጥ ነው። 1 ሪያል፣ 1 ሪያል ተከፈለ ተገባ፣ ኑሮ ጀመሩ። ከዛ አንዳንድ ባል ቀሉ በጣም ከባድ ነው፣ የሚከብድ ነው ዝም ብሎ እና ሚስቱ ጋር ሲቀልድ ድሮ ስዑዲ ውስጥ የሚሸጠው ፔፕሲ 1 ሪያል ነው። ከዛ ምን ይላል? ሁሉ ጊዜ ባያት ቁጥር ምን ይላል?
የፔፕሲ ቆርቆሮ ይላታል።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
አሁን በጣም ተማረረችበት። ከዛ አንድ ቀን ቤቷ ሲመጣ አልሄድም አለች። ምን ሆንሽ? በቃ እንዲህ እያለ እየሰደበኝ ምናምን ብላ ለአባቷ ተናገረች። አባትየው ተናደደ። ሀብታሞች ናቸው ሁሉ። ከዛ በኋላ በቃ እንደዛ ከሆነ እንዴት እንዲህ ይላል ምናምን ብሎ ለአባትየው ሲነግረው ለምንድን ነው የማትሄደው? ልጅህ እንደዚህ እያለ ይሳደበ። ኧረ በጣም ወቀሰውና እሺ ምን እናድርግ፣ ችግር የለም 300,000 ሪያል ክፈሉ አሏቸው። ከዛ 300,000 ሪያል ተከፈለ፣ ወሰደ። አሁንም ቀልዱ አልቀረም። የፔፕሲ ፋብሪካ ለዛ የፔፕሲ ፋብሪካ በ300,000 ተገዛ ማለት ነው። ሌላ ደግሞ አንዳንዴ ስለ እንትን ሲነሳ በባልና በሚስት መካከል ስለ አለ አይደለ ፍቅር መግለጽ ምናምን የሚባለው ሐቂቀተን እኛ ሁሉ ነገር በእስልምና ውስጥ አለ አይደለ እንዴ? ነገር ግን እኛ ብዙ ጊዜ ችግራችን ምንድነው? ከገርቦች እንደዚህ ከፈረንጆች ሲመጣ ነው ጥሩ ነገር አድርገን የምንወስደው። አሁን ለምሳሌ የሆነ ትልቅ ሰው ሚስቱን ሲያቆላምጥ ከፈረንጆች አታይም? ይኸውልህ ፈረንጆች እንዴት ሚስቱ እንደሚያቆማ እንደዚህ እንደዚህ ይባላል። ነገር ግን ይሄ የለም ወይ እኛ ውስጥ ነው እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም ከአይሻ ጋር ይሯሯጡ ነበር፣ ጨዋታ ማለት ነው አይደል እንዴ? አሁን ከፈረንጆች ሲሆን ተቀበል ነው። ይሄ ግን የነቢያችን ሰለላሁ ዐለይሂ ወሰለም ሲያደርጉት የነበረው ነገር ነው። ግን አሁን እንደው አንተን ራሳችን እናስቀምጠው እዚህ ላይ ማለት ነው። እኔ ከዚህ ከነጩ ጋር ማለት ነው ከቤተሰብ ጋር በሮጥ ሼክ ኤልያስ ሼክ ሐቂቀት ምንድን ነው የምትሉት? እንደዚህ ታስቡት ትደነግጣላችሁ ድንገት አይደል እንዴ? እንደ አይደለ? ግን ይሄ አይደለም ነቢያችን ከእሳቸው በላይ ማንም የለም አይደለ? እሳቸው ትንሽ ነበረች ለዛውም አይሻ ከእሷ ጋር ሩጫ ይወዳደሩ ነበር። እና አንዳንዱ ወንድ ምንድን ነው በቃ ቤቱን ጠንካራ አድርጎ መምራት ማለት መኮሳተር ምናምን ይላል፣ መምታትም ሊደርስ ይችላል። ግን የሚገርማችሁ ሁሉም ሴት አይመታም። ገበሉ ይሄንን ሁሉም ሴት አይመታም። አንድ ከ30 ዓመት በፊት አንድ ዘመዴ አላህ ሞቷል፣ የነገረኝን ታሪክ ልንገራችሁ። ሚስቱን ሊመታ መጣ አንዱ ማለት ነው። እረፍ አለችው። ከዛ በቃ ወንድነት ተሰማውና በሩን ዘጋው። ከዛ በኋላ እጁን ሲነዘነዝር እጁን ያዘችና አንስታ አፈረጠችው። ስታፈርጠው እንደምንም ተንፈራገጠ ምናምን ቁጭ አለችበት። ከዛ ስደበድበው ደበደበች ማለት ከበደውና ተጋደለናል ተጋደለን አለ። ከዛ ምን አለች እሷ? ምን ተነክቶ ለያለችው ለያለችው ስትለው ስትለው በጣም ሲጨንቀው ገደለችኝ አለ። ጩኸት ሲሰሙ ለማንኛውም በሩ ዝግ ነው። ከዛ ሰብረው ገቡ። ነውር ነው ታውቃለህ፣ ሴት ባሏን ስደበድብ ጉልበት ስላላት ደበደበች እንዳትባል ገልብጣ ከላይ አስቀመጠችው። ከዛ ምን አለ፣ ዋና ቁም ነገር ይሄ ነው። ከዛ በአቅሙ ያህል ተንኮስ ተንኮስ ነገር ሲያደርግ አንተ ሚስትን ትደበድባለህ፣ ልትገል ነው ሚስትን ስልህ አዲስ ግልብጥ ነኝ አለችው።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር። ማሻአላህ። እንግዲህ ያው ማለት አንዳንዴ ደበድባለሁ ተብሎ መደብደብ ስላለ ጠንቀቅ በል። ካራቲስት የሆኑ ሚስቶችም ሊገጥሙ ይችላሉ ማለት ነው።
ተመልከት፣ ከመሻይኾቻችን ዒልም ይሄ ቁም ነገር ኮስተር ያለ ምናምን ብቻ አይደለም። በጨዋታው ቦታ ተመልከቱ እንዴት እንደሚያጫውቱ። በጨዋታው ቦታ ጨዋታ አለ፣ በኢልሙ ቦታ ኢልሙ አለ። ጀዛኩሙላሁ ኸይረን መሻይኾች፣ አላህ ሱብሓነሁ ወተዓላ ያክብራችሁ። ጥሪያችንን አክብራችሁ እዚህ ተገኝታችሁ በእንዲህ አይነት መልኩ ፕሮግራማችንን ስላደመቃችሁልን ጀዛኩሙላሁ ኸይረን። ኢንሻአላህ መሻይኾቹን ኢንሻአላህ ሸኙልን። እኛ ምንቀጥል ይሆናል ኢንሻአላህ እኛ ምንቀጥል ይሆናል። ሼህ ኢብራሂም እንዴት ነው? ነሸጥ አላልክም?
በጣም ነሽጫለሁ። በጣም በጣም ማለት ልነግርህ አልችልም። ያው contact ላደርግ ነው።
ኸይር ኢንሻአላህ። አንድ ጥያቄ ብንጠይቅ ሼህ ኢብራሂም ጥያቄ እስኪ በመሀል በመሀል ጣል እያደረግን እንሂድ።
ጥያቄዎች ይኖራሉ። ወሳኝ ወሳኝ ቁም ነገር ያላቸው
ወሳኝ ወሳኝ ጥያቄዎች አሉ። ደግሞ ሽልማት አላቸው። ከፊት ለፊቴ ይታያችኋል። ፖስታ ይታያል። የታሸገ ነው ደግሞ።
ዶላር ነው ምንድን ነው ዩሮ ነው አላህ ይወቀው።
አላህ ይወቀው። ሲከፈት በኋላ ለመመለስ ወይም ደግሞ ለጥያቄው ብቁ የሆነ ሰው ሆኖ ለመገኘት መሞከር ነው ያለባቸው። ኢንሻአላህ።
ጥያቄዎቹ ደግሞ አብዛኞቹ የወጡት ያው ከዚሁ ከትዳር ጋር የተያያዙ ዘና የሚያደርጉ ሆነው በጣም አብዛኛው ሰው ሊመልሳቸው የሚችል ምናልባት በዚህ ነገር ላይ በህይወት ዘመኑ የሆኑ የሰራቸው ቁም ነገሮች ሊሆኑ ይችላሉ ተብሎ ይጠበቃል።
ቀለል ቀለል ያለ ብዙ ኢንሻአላህ አናከብድም። የመጀመሪያ የምንሸልመው ወይም ደግሞ ጥያቄ የምንጠይቀው እስኪ ያው እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም ተዘወጁ ልወዱደ ልወሉዳ ፈኢኒ ሙካሲሩን ቢኩም ልኡመመ የውመ ልቅያማ፣ የምትወደደዋን ወደ እናንተ የምትወልደዋን አግቡ፣ እኔ የቅያማ ቀን እፎካከርባቸዋለሁ ኡመቶቼ ብዙ ናቸው ብለዋል አይደለ ረሱል ላ ሰለም። እስኪ ይህንን የረሱልን ሰለላሁ ዐለይሂ ወሰለም ኡመት ለማብዛት እዚህ ከተሰበሰበው ኸልቅ የሚቀድመኝ የለም የሚል እኔ መጀመሪያ ወደ ኋላ ማለት ነው ወደ ኋላ ዘመን ቀድሜን ያገባሁት የሚል እስኪ በሀቅ ነው እዚህ ጋር አመቱን መች እንዳገቡ በተለይም ያው ትልልቅ አባቶቻችንን ይመለከታል። በዚህ አመት ነው ያገባሁት የቆዩ መሸለም ታላቆቻችን አዎ ትዳር ጠገብ ደግሞ
በጣም ብዙ የቆዩ ማለት ነው። ትዳር ጠገብ ለኛ። አይጠገብም፣ ግን ትዳር አይጠገብም። ያው ለማንኛውም ሌላ ማና እንዳትወስዱት።
ኢንሻአላህ ለሙሽሮቻችንም አርአያ እንዲሆኑ ኢንሻአላህ እስኪ እኔ ያገባሁት በዚህ አመት ነው እኔንማ የሚቀድመኝ የለም የሚል ኢንሻአላህ እጁን ያወጣና አመቱን ይነግረናል።
ኧረ ሀጂ አህመዲን እጃቸውን ቆይ ቆይ፣ ሀጂ አህመዲን ትንሽ ይቆዩ፣ ሰብር አድርጉ።
ሀጂ አህመዲን። ትንሽ ቆይ፣ ኧረ ቆይ።
ከእርሶ በፊት ሊኖር ይችላል።
ሊኖር ይችላል።
ከእርሶ በፊት ሊኖር ይችላል። ማለት ከሌለን እድሉን እንሰጦታለን። እድሉን እንሰጦት። እሺ እጆትን አውጡ፣ ሁለት እጆትን በቃ አሁን በስንት ነው? ይመዝገብ ይመዝገብ መዝገበው። እስቲ በስንት ነው? ወደዚህ ጠጋ ይበሉ ሀጂ አህመድ።
1971 ጥር
1971።
1971።
እንደ ኢትዮጵያ ነው እንደ አውሮፓ ነው? ሀጂ አህመድ በኢትዮጵያ 19 1941።
ኢንሻአላህ ሀጂ አህመዲን እኔን የሚቀድመኝ የለም በ71 ብለዋል።
71 እኮ ነው ያሉት።
ተቅሪበን ወደ 40 44 አካባቢ።
አራት 44 አካባቢ።
44 ዓመት አካባቢ፣ 40 ዓመት፣ 44 ዓመት ማሻአላህ አላሁ አክበር።
ሀጂ አህመድ የሚወዳደር
ሀጂ አህመዲን እኔን ማንም አይቀድመኝም።
ኧረ በጣም።
ኡመተ ሙሐመድን ለማብዛት ቅድሚያ የመጣሁት እኔ ነኝ።
ይሄ ደግሞ father ይበልጣቸዋል ይላል። Father ይበልጣቸዋል። አይሰማም። Father ከመጡ ያለፈው ነው።
Father ሲመጡ Father ሲመጡ
ነው እንጂ የሚበልጡማ ብዙ አሉ።
አዎ።
ሀጂ አህመዲን በጣም ነሻጣ ስላላቸው ይበልጣሉ።
1971 ሌላ 1971 ሌላ ሀጂ አህመዲን አንድ ሀጂ አህመዲን ሀጂ አህመዲን ሀጂ አህመዲን 71።
ሌላ እስቲ ከዛ በላይ። አይ እሱ ይመጣል። አሁን ቀጣይ ፕሮግራማችን ነው።
71።
ሀጂ አህመዲን 44 ዓመት በትዳር ህይወት አሳልፈዋል።
የለም ሌላ። አላሁ አክበር።
አላሁ አክበር።
አላሁ አክበር።
በኋላ ደግሞ interview ይጠየቃሉ።
ኢንሻአላህ።
ይጠየቃሉ።
ይጠየቃል።
ሀጂ አህመዲን ከልምዳቸው እንዲያካፍሉ ነው።
ሰዓታችን ለመቆጠብ ሀጂ አህመዲንን የሚቀድም ከሌለ ለሳቸው
ሀያ ያደረገም የራሱ ጉዳይ ነው። አሁን ማለት ከዛ በላይ ኖሮት ሀያ ካደረገ ሀያ በማይደረግበት ቦታ ስለሆነ አምልጦታል ማለት ነው።
ምንም ማድረግ ምንም ማድረግ አንችልም።
እሺ ሊቆጠር ነው።
ሊቆጠር።
ኧረ ከኋላ ከኋላ አቤት።
አለ።
አይ የለም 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 የለም። እሺ።
ከውጭ በኩል።
ከውጭ መኪና አንሱ ነው።
መኪና አንሱ ነው።
መርሃባ መርሃባ።
ስለዚህ ሀጂ አህመዲን እንሸልም።
አዎ እንሸልማቸው፣ ይገባቸዋል።
ይገባቸዋል። ሀጂ አህመዲን ወደ መድረክ።
እንዲሁም ሁሌም ብንሸልማቸው ደስ ይለናል። ሀጂ አህመዲን ነሻጣቸው ብቻ ያሸልማቸው።
ሽልማቱ ደግሞ ሽልማቱን የሚሰጥልን ደግሞ ሙሽራው ነው። እንዲጋባበት ሙሽራው ነው ኢንሻአላህ የሚሸልምልን።
በነገራችን ላይ ፋል የሚባል ነገር አለ።
አዎ።
ከምን ከሆኑ ነገሮች አንጻር ጥሩ ነገሮችን መመኘትና መናገር ችግር የለውም።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር። አላሁ አክበር።
አላሁ አክበር። ሀጂ አህመዲን።
ሀጂ አህመዲን እዚህ ትዳር ላይ ወሳኝ የሆነ ሚና ከነበራቸው ሽማግሌዎች መካከል ሀጂ አህመዲን ናቸው። ጀዛኩሙላሁ ኸይረን። ይኸው ፍሬዎትን እያዩ ነው አይደል ሀጂ አህመዲን? ጀዛኩሙላሁ ኸይረን።
ሀጂ አህመዲን ያው በትዳር መቆየት ብቻ ሳይሆን ልጆችም አሏቸው። ያው ማለት የሚፈልግ ሰው ካለ ለእኔ መጥቶ ቀስ ብሎ በጆሮ ይንገረኝ። ኢንሻአላህ አገናኛለሁ። ኢንሻአላህ እሳቸው አያሳፍሩንም።
ኢንሻአላህ ኢንሻአላህ።
ሁለተኛ እንጥቀስና ወደ ቀጣይ እንሄዳለን። ሁለተኛ ጥያቄ አሁንም ያው ተቀራራቢ ነው ሊሆን የሚችለው፣ ግን እስኪ ወደ ሴቶች እናድርገውና ምናልባት ሴቶች ይህንን እየሰሙን ነው አይደለ? አይሰማም? ምንም
ምንም አይሰማም። በቃ ለወንዶች እናድርገው። ለሴቶች ነው ሽልማቱ። ወንድ ቢወስደውም ያው ወይ ለሁለት ይካፈሉታል።
ችግር የለው። እንግዲያው እኔ ባለቤቴን አቆላምጬ ስጠራ ከኔ የበለጠማ አቆላምጦ የሚጠራ የለም የሚል ምን እንደሚያቆላምጥ የሚነግረን ካለ እንሸልማለን ኢንሻአላህ።
አላሁ አክበር። እዚህ ወጣት ወጣት እኔ አልበለጥም እያለ ነው። እስኪ ምን ብሎ ነው?
እድሉን ስጠው። እሺ።
ግን የፈረንጅ እንዳይሆን ለምን አሁን አንዳንዶቹ ያው ሲያቆላምጡ በ abbreviation ይላሉ። ማድራክማ M ምናምን፣ ፋጢማ ከሆነች F ምናምን ነገር ይላሉ። አይ አይሆንም። አይ እኔ ማለት አለ ነው እንጂ እሱ እንደሚያቆላምጥ አላውቅም። እስኪ ምን ብሎ ነው የሚያቆላምጠው? አትፍራ። ይሄንም ካልክ ችግር የለውም።
አይ እኔ ምናልባት ማቆላመጥ እንደውም ትንሽ ነገር ነው። ከማቆላመጥ በላይ የግሌ ስም አለኝ።
አጂብ። እስኪ
እስቲ ንገረን። አላሁ አክበር።
አላሁ አክበር።
ያንተ ነው የእሷ?
ለእሷ ያወጣሁት የግሌ ስም እኔ ብቻ መጠራት ማለት ነው።
የለም፣ በምድር ላይ የለም።
ሊኖር ይችላል፣ ግን ከሰው በጣም ተወዳጅ ሰው እናት፣ ከመጠጥ ደግሞ ወተት ማማ ብዬ ነው የምጠራት።
አላሁ አክበር። ይሄ
ማማ ወተት። አላሁ አክበር። እሺ ያው ማለት
ለማማ ይሰጠው
ይሰጠዋል፣ ግን
ሾላ አለው የሚል ካለስ ሾላ
አይደለም። ቅድም እኮ አንዳንዱ ቅድም ኡስታዝ ሼክ መሐመድ እድሪስ ያሉትን ቀልድ አይተሃል። መጀመሪያ ምን አላት? ፔፕሲ አላት። ከዛ ደግሞ የፔፕሲ ፋብሪካ አላት። ስለዚህ እንደዛ እንዳይሆን ያው በትክክል ማለት ነው ልባቸው ላይ ሴቶቹ ላይ በጣም ትልቅ ታሴር አለው። ማለት ማቆላመጥ ሲባል ወተት ሲባል በቃ እንደው አሁን አንተ ውሃ ጠምቶ ወተት ስትጠጣ እንዴት ነው የምትረካው?
ቀዝቀዝ ያለ ወተት፣
ቀዝቀዝ ረጋ በቃ ሰከን ያደርግሃል ማለት ነው። ከዛ አንጻር ሊሆን ይችላል ማማ ወተት ያላት ማለት ነው።
ስለዚህ ይሸለም ይሸለም አላሁ አክበር፣ አላሁ አክበር።
ይሸለማል፣ ይገባዋል፣ አላሁ አክበር፣ ሌላም ካለ እንሸልማለን። ምናልባት እስቲ ለየት ያለ ከመጣ አይ ማለት እሱ ሽልማቱን ያገኛል አዎ ተጨማሪ ማለት
እስኪ አዎ ሌላ ኢንሻአላህ። ሌላ እኔ ጋር አለ ለየት
እስቲ ደግሞ ማለት እድሜ ጠገብ ከሆኑ አባቶች በተለይ አሁን በተለይ አባቶች ድሮ ጊዜ ያው ማለት በጣም መከባበሩ ይበዛና መቆለማመጥ ምናምን የለም።
አባቶች
አባወራ ከተባለ በቃ ነብር ነው።
ፋጢማ ከሆነ ስሟ አንቺ ፋጢማ አትመጭም እንደዛ ነው።
ፋጢማ ፋጤ ነው የሚልሽ እና በቃ ማለት ነብየሽ አይደል እንዴ ምናምን አይነት ነገር እንጂ ጥሪው እንዲህ ማቆላመጥ ምናምን ያው ማለት ካለማወቅም ሊሆን ይችላል፣ ግን ይከባበራሉ።
ግን ሼህ ኢብራሂም ምናልባት ስለማቆላመጥ ስናነሳ ልምዱ የሌለን ካለን ቀስ እያለን ቤት ስንገባ አሁን ነሸጥ ብለን ገብተን ባንዴ አውርደ ነው የቱ ነው የመጣው ዛሬ የቱ ነው ቢን የመጣው ተበላሽቶብኝ መጥቷል እንዳትል
ግን አንዳንድ ሰዎች ምን ሰምተህ ነው የሚል ሴቶች ደግሞ በአንዴ ነው የሚያውቁት። በጣም የሚገርምህ psychologically በአንዴ ነው ነገሮች የሚረዱትና ምን ሰምተህ ነው እስከዛሬ ሀጂ አህመዲ ምናልባት ያቆላምጡ ይችላሉ። ግን አቆላምጠው ከሆነ ማለት
እድል ይሰጣቸዋል። ድጋሚ ይሸለማል።
አዎ ሀጂ አህመዲን አቆላምጠው ከሆነ እስከዛሬ ካላቆላመጡ አሁን ቢያቆላምጡ ምን አይተህ ነው ሊባሉ ይችላሉ። ሀጂ አህመዲን ምንድን ነው ምናምን ሊባሉ ስለሚችል እስቲ በዚህ አጫውቱ። ሀጂ አህመዲን በጣም ይወዷቸዋል ሰዎቹ። ሀጂ አህመዲን ሲባል ይስቃል ሰው ዝም ብሎ።
እድሉን ስጣቸው። Mic ወደዚህ ጠጋ በሉ።
እሺ
ያው ማቆላመጥ እንዳለ ሆኖ አሁን ወንድሜ ልጄ ወይም ታናሽ ልበለው ልጄ ልበለው፣ ስለዚህ እሱ እንደጠራው ባለቤቴ አይሻ ነች። አዩ ነው የምላት። ማቀላመጥ አይደለም።
ማሻአላህ አላሁ አክበር። ሐቂቃ ተበልቷል። ይሄ ተበልቷል። ማማ ወተት የለ ሾላ ወተት የለ ተበልቷል፣ ተበልቷል። የእሳቸው ይበልጣል።
አዩ ነው። ለምን አዩብኝ?
ተመልከት፣ ቅኔ ያለው አየህ፣ ሰምና ወርቅ አለው። ሰምና
ማንም እንዳያይባቸው ልክ ነው።
ይሄ ያሸልማል፣ ያሸልማል። ሐቂቃ ያሸልማል።
ራሱ ከባድ ነው። አላሁ አክበር።
አላሁ አክበር።
ሁለተኛ
ይሄ ያሸልማል፣ ያሸልማል።
አላሁ አክበር።
አላሁ አክበር። ወንድማችንም ይሸለማል። እሱን እንዳናጣጥልበት።
ለምን ገብቷል? ታዳጊ ነው፣ መበረታታት አለበት።
ታዳጊ ነው፣ ሀጂ አህመዲን በጣም ልምድ አላቸው። ምን ነካ ቢበልጡት አይገርምም።
በቃ ኢንሻአላህ ታዳጊዎቻችንን ኢንሻአላህ ሼህ ኢብራሂም ለተሞክሮ internship ሀጂ አህመዲን ጋር እንልካለን። እየጻፍን ደብተር ተሞክሮ እንዲወስዱ ማለት ነው።
Refer refer።
Refer። ኢንሻአላህ ወንድማችን ሼህ ኢብራሂም ትሸልምልናለች።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
እሺ፣ ቀጣይ ፕሮግራማችን
አንድ ምናልባት የያዝኩት ፖስታ ማለቅ ስላለበት አንድ ጥያቄ ሼህ ኢብራሂም እርሶ እስኪ ካሎት።
ጥያቄ። ከጥያቄ መካከል እስቲ በትዳር ዓለም ውስጥ ማለት ነው፣ በትዳር ዓለም ውስጥ ስንኖር ማለት ነው፣ እንደነ አህመዲን አሉ፣ በጣም ረዥም ዓመት የቆዩ ናቸው። ከዛም በላይ ሊኖር ይችላል። አንዴም ከባለቤቴ ጋር ተጣልቼ አላውቅም የሚል፣ አይ አንድ ቀን ብቻ የሚል፣ ሁለት ቀን ብቻ የሚል፣ ምንም የመጀመሪያው ምንም የሚል ነው።
ምንም።
ምንም አልተጣላሁም እስካሁን ማለት ነው ከባለቤቴ ጋር። ግን ይህንን ሲል
ሙሽራው ይላል።
ከሙራድ ውጪ፣ ከሙራድ ውጪ።
ተመልከት።
ከሙራድ ውጪ። አሁን ሙራድ ያው ማለት ምን የሚባል ነገር አለ? شهر العسل وما أدراك ما honeymoon። ያው ማለት አንዱ ደግሞ ተቃውሟል ይሄን አባባል።
እሺ።
حياة العسل በል እንጂ የምን شهر አላሁ አክበር።
አላሁ አክበር። የወር ብቻ አላሁ አክበር።
ለማንኛውም ኢንሻአላህ እስቲ ከሙራድ ውጪ፣ ሙራድማ ገና አሁን ማለት በጣም እንኳን ሊጣላ አልነግርህም። እኔ እሱ ውስጥ ያለውን አልነግርህም። ራሱ ራሱ ይናገራል።
ውስጥ ማለት ነው እንደ ነበልባል እንደ ነበልባል እየተንቦለቦለ እንደሆነ ይታያል።
አንድ ቀን አንድ ቀን
ይኸው ከፊቱ ራሱ ተመልከት፣ ተመልከት።
ፊቱ ራሱ ወዙን አታይም እንዴ?
ይኸው።
አጠገብ ያላችሁ ታጠቡ ቶሎ ኢንሻአላህ። መርሃባ። ያላገባ ላጤ ላጥ ላጥ አትበል፣ ቶሎ ትዳር ያዝ ይላል። ቶሎ ትዳር ያዝ፣ ትዳር ያስከብራል። አሁን ያው ሙራድ ስንት ውደሳ ሙገሳ፣ ዛሬ ቀኑ የሱ ነው ምናምን ነው
ተከብሮ እንደ ንጉስ።
እንደ ንጉስ። አሁን ራሱ አሁን በፊት ላጤ እያለ ሁሉም በቃ ይንቅሃል ምናምን። አሁን በቃ ራሱ ቤት ውስጥ አንዳንዴ እስቲ ላጤ ና አስታጥብ ይባላል። እና ብዙ ጊዜ ያው ምንድን ነው ክብሮ በዛው ይጨምራል ማለት ነው። ባለትዳር ያልሆናችሁ ቶሎ ቶሎ አግቡ እንላለን ኢንሻአላህ። አሁን የአሁኑን ጥያቄ የአሁኑን ጥያቄ ሀጂ አህመዲን ብቻ እንዳይበለጡ እጃቸውን ሲያወጡ ነበረ።
የአሁኑ ጥያቄ።
አሁንም አንሰጣቸው ከሀጂ አህመዲን ውጪ።
ውጪ።
ከሀጂ አህመዲን ውጪ።
ምናልባት ትንሽ ብናሻሽለው ሼህ ኢብራሂም ይሄ እንዳለ ሆኖ አንዳንድ ጊዜ ይቅር የሚልም ምናልባት በመካከል የተፈጠረውን ነገር ለመፍታት የተሄደበት ጥሩ የሆነ ክህሎት መፍትሄ እነሱ ጋር ያላቸው ሰዎች ካሉ ለተሞክሮም ቢጠቅሱልን በጣም ጥሩ ነው።
ኧረ እዛ ጋር አንድ እሺ፣ በጣም ጥሩ። አሁን አንዳንዶች ማለት በጣም ደስ የሚልህ ምንድን ነው በትዳር ዓለም ውስጥ ሲባል ተጣልተን የታረቅንበት ቀን፣ በቃ በጣም ተጣልተን ተቧክሰን ምናምን ነገር። አሁን እንደቀደሙ ቦክሰኛዋ ምናምን እኮ ወዲያውን ወረደች እኮ በቃ ባሏ ደግሞ እንዳይናቅባት ምናምን ብላ ደግሞ ከላይ ሆና ነበርና ከዛ ሲታረቁ ደግሞ በጣም ደስ የሚል ነገር አለውና እኔ እንደነዚህ አይነት ነገሮች ማለት ነው። መርሐባ። እሺ፣ እዛ ጋር።
ትንሽ አንዳንድ ጊዜ እኮ ካልተጣሉማ ምኑን ተዋደዱ? እናንተ ዝም ብላችሁ ነው ለካ።
አዎ፣ ማለት መጣላት የግድ ነው።
ኧረ እሱ ባይሆን አፈታቱን ነው የጸቡ አፈታት ነው ማወቅ ያለብን
ምንና ምን እንጂ ካልተጣላ normal አይደለም ብሏል አንዱ።
Normal
መጣላት normal አይደለም ብሏል። እውነቱን ነው።
ይሄ የሚያስማማ ሀሳብ ነው።
ለምን
ሳይጋጭ ሳይጣላም ይዘልቅ የለም።
እንዴት ነው የወደደች? እንዴት ነው የወደድከው? በዛማ ከሆነ ተሳስታችሁ።
ሀጂ አህመዲን አልተቻሉም። አንተ ከባድ ሀሳብ ነው የሚያመጡት። እሺ ሀጂ አህመዲን።
አፈታቱ ነው። ሰማ ጎረቤት ሰማ ምናምን የለም።
አዎ።
ሀጂ አህመዲን እድል እንሰጦታለን። ሀሳቡን ይሄንን የፈቱበት መፍቻ ይቻላል።
እስቲ ኡስታዝ ሱልጣን ደግሞ ኡስታዝ ሱልጣን ከዚህ የሚሉት ነገር አለ።
ኢንሻአላህ።
ኸይር፣ እንግዲህ ቢስሚላህ፣ እንግዲህ በባልና ሚስት መካከል ልዩነት፣ አለመግባባት ሊኖር ይችላል እና ግን ተምሳሌት የሆኑ ባሎች አልፈዋል። ለምሳሌ ኢማሙ አሕመድ ምን ይላሉ? ከባለቤቴ ኡሙ ሳሊም ጋር 30 ዓመት ኖሬያለሁ ይላሉ። 30 ዓመት አንድም ቀን ተጣልተን አናውቅም ይላሉ። ይሄ ማለት ግን የሚያጣላ ነገር የለም ማለት አይደለም። ልክ አቡ ደርዳ እንዳሉት ማለት ነው። ኢዛ ገዲብቱ፣ እኔ በምቆጣበት ጊዜ፣ በምበሳጭበት ጊዜ አንቺ አረጋጊ፣ አንቺ ስትበሳጪ ደግሞ እኔ አረጋግሻለሁ። ያ ካልሆነ ግን ወዲያውኑ ነው የምንፋታው።
በማለት ተናግረዋልና ያው በመግባባት እና እንዲሁም ደግሞ ይኖራል።
ሊኖር ይችላል ማለት ነው።
ጀዛከላህ ኸይር።
ተቃውሞ መጥቶበታል ከነ መረጃው። አላሁ አክበር፣ አላሁ አክበር። ሻህ አህመዲን አሁን ማለት የእሱ ሀሳብ ጥሩ ነው፣
ጥሩ ነው።
እንደዛ ነው። በቃ አሁን እሳቸውም ተስማምተዋል፣ ጀም አድርገዋል ማለት ነው። እሺ በዚህ መልኩ ያው እንደነ ኢማሙ አህመድ ባይሆኑም የሆኑ እኮ ሼኾች አካባቢ የቀረበ ምክር ሰምቶ የሆነ ነገር አድርጎ ሚስቱን በጥሩ የያዘም ሊኖር ይችላልና እንደዚህ እየተመካከሩ ሊጣሉ ሲሉ ሸይጣን ሊያሳስታቸው ሲል አይ እያሉ ወደኋላ የሚሉበት ሊኖር ስለሚችል እስቲ እዛ ጋ እጁን አውጥቶ ነበር። ስንት ዓመት ነው መጀመሪያ? ስንት ዓመቱ ነው በትዳር? 4 ዓመት። አላሁ አክበር። ልጅ ነው ወይስ
ታዳጊ? ታዳጊ ነው። እድሉን እንስጠው ኢንሻአላህ። ታዳጊ።
እሺ።
ያው ብዙ ጊዜ ያው ባለትዳር ይጣላልና ሚስቴን ደበደብኩ።
Mic ቢሰጠው።
Mic ቢሰጠው እስኪ ወደዚህ ተቀረበ ላይደርስ ይችላል።
እሱ ጋር አሁን
ቢስሚላህ፣ ያው ብዙ ሼኮች አጠገብ ማውራቴም ተገቢ አይደለም። ኢንሻአላህ አፉ ትሉኛላችሁ።
አላህ አክበር።
እኔ ለማለት የፈለግኩት ብዙ ጊዜ ወንዶችና ሴቶች ይጋጫሉ እና ወንዶች ቦክስ ይቀድማቸዋል፣ ሴቶችን ይመታሉ። እና ይህ በራሴ ስሰማው በጣም ይገርመኛል። እንዴት ሰው ሚስቱን ይመታል? እንዴት? በተለይ ደግሞ ብዙዎቹ የሚመቱት ፊቷን ምናምን ነው። ትላንት የሚስመውን ፊት ዛሬ በቦክስ ሲመታ፣ ዛሬ በስለት ሲወጋ በጣም ይገርመኛል። እና እኔ ለራሴ ያው ብዙም ተሞክሮ ኑሮኝ አይደለም፣ ግን ብዙ ጊዜ ያው ከእሷ ጋር የሆነ ነገር የማየውን ነገር ሳይ በቁጣና በእንደዛ አይነት ነገር ነው የምንገልጸው እንጂ ወደ ቦክስ ወደ ጥል ሂደን አናውቅም ለማለት ነው። ወሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላህ። ጀዛከላህ።
ጸብ የለንም የቃላት ጦርነት እንጂ ማለት ነው። ማለት ትንሽ ትንሽ ያው አንቺ ለምን እንደዚህ አደረግሽ ምናምን ምን ነካሽ ምናምን በሚለው ይበርዳል በዛው ማለት ነው። በጣም ጥሩ ነው። እሺ።
በጣም ጥሩ ነው።
እሺ ሌላ አለበለዚያ ለሀጂ አህመዲን እንሰጣቸዋለን።
ሌላ ይችኛዋ
እሳቸው ናቸው ዋንጫ የሚበሉ ዝም ብሎ
ይሄን እኮ ሴቶች ነው የሚመስለው።
ቶሎ እሺ፣ ቶሎ እንጨርሳለን ኢንሻአላህ እንጨርሳለን። ለዛሬው አንዳንድ የተወሰነ አዎ ይሸለም።
ለአሁኑ ወንድማችን ይሸለም።
ራሱ የሰጡ አስተያየት ብስለቱ የልጅ አዋቂ ብለነዋል። አላሁ አክበር፣ አላሁ
አክበር። የመጨረሻ አንድ አለ፣ አንድ ጥያቄ ሼህ ኢብራሂም፣ አንድ ጥያቄ። እሱም ጥያቄ ምንድን ነው? ከዚህ ከተሰበሰበው ቅድም ያነበብኩት ሐዲስ ነበረ። ረሱል ላ ሰለም ይሄ ኡማ እንዲበዛ እንደሚፎካከሩ ብዛት ልጆች ያሉኝ እኔ ነኝ የሚል እንሸልማለን። ኢንሻአላህ ብዛት እኔ ነኝ።
አይ መስጂድ ነው መስጂድ ዛሬ ሙአዚኑ ኢንሻአላህ።
አህሰን ጥሩ፣ ይሄም ጥሩ ነው።
ሙአዚኑ ኢንሻአላህ ይተባበረን። ትንሽ ያው ጨርሰናል።
5 ደቂቃ ኢንሻአላህ ቶሎ እንጨርሳለን።
አይ ኢማሙ
እንዘጋለን ኢንሻአላህ እንዘጋለን። ሼህ ኢብራሂም እንደምታውቀው ነው አሁን ያለንበት ሰዓት ብዙ ልጅ መውለድ ምናምን
እሺ አሁኑ ጥያቄ shame ነው ምናምን በቃ አንድ ይበቃኛል፣ ሁለት ዲኬት ኢትዮጵያ ማድራ ከማዲኬት ኢትዮጵያ ምናምን ጥሩ ቤተሰብ ለምንትን ለማለት እዚህ ጋር ግድግዳ ላይ ይለጠፋል። ሁለት ብቻ ገድብ። ይሄኛው እንደማይቻል ዑለማዎች ተናግረዋል። ማለት ይሄ መገደብ የሚባለው ነገር አንድ ቂሳ ትዝ አለኝ። እንደውም ሼህ ቃሲም ሲናገር የነበረው ረሂመሁላሁ ተዓላ በዚህ ውለዱ በጣም እያለ ይናገር ነበርና ሲመክር ሳዑዲ ላይ የተከሰተ ታሪክ ነው። እሱን ታሪክ እነግራችኋለሁ። እስከዛ ጥያቄውን ይመልሱ ኢንሻአላህ።
ኢንሻአላህ።
ያው በኋላ መጨረሻ ላይ ሰዓት እንዳንፈጅ
በኋላ ብዙ ልጆች አለኝ። ለምንድን ነው ይሄንን ያነሳንበት ምክንያት አሁን ባለንበት ሰዓት እንደሚታወቀው ሼህ ኢብራሂም ብዙ አልወልድም እኔ
ሴቶቹ ሴቶቹ በተለይ shape ቅርጼ ማድራከማ ቅርጼ ምናምን ይበላሻል፣ አልወልድም።
shape ይበላሽብኛል።
አሁን እናቶቻችን ደርዘን 12፣ አሁን የኔ እናት 13 ነው የወለደችው። እኔ 10ኛ ልጅ ነኝ። አላሁ አክበር። ግን ያው ብዛት ራሱ ኃይል ነውና አሁን ይሄ ነገር እየቀረ እየጠፋ መጣ ማለት በቃ ልባችንንም አእምሯችንንም አጠበቡት። አንዴ ሼባ ሲጢ ምን ብለዋል? አይደለም የመሬት ትጠባለች የሚለው እኮ ዜና ነው አሁን ከምዕራቡ የመጣው በቃ ትጠባለች እያሉ አጣበቡን። ኢትዮጵያ ራሱ ቢሰራባት ለአፍሪካ ሁሉ ትበቃለች ሲሉ ትዝ ይለኛል።
አላሁ አክበር፣ መርሃባ።
አላሁ አክበር።
እድል ስንት?
2000 ዓመተ ምህረት ነው ያገባው። ስድስት ልጅ አለኝ።
2000 ዓመተ ልደት ኢንሻአላህ። እሺ ስንት?
ዓመተ ልደት
ስድስት። አላሁ አክበር። የሚበልጠኝ የለም።
ግማሽ ደርዘን አሁን ስድስት እኮ በጣም እየበዛ ነው፣ ብዙ ነው።
ግማሽ ደርዘን ደርሻለሁ። እየበዛ ነው።
ለምን ሁለት አንድ ነው የሚወልደው ሰው በጣም ቢቻል ግማሽ ይላል አለ።
ስድስት ብለዋል ወንድማችን። ስንት?
አንሷል። ግን የሚበልጥ ከሌለ እሱን ልንሸልም ነው።
ምንም ማድረግ
በጣም እያዘንን ማለት ነው። እያዘንን ግማሽ ደርሰን እሺ።
ስድስት።
አይ አራ
አንተ ተው ተው ይሄ ልጅ
ተው ተው አንተ እኛ ማጅራታችንን
ከሰፈር ሳንወጣ ስድስት ብለዋል ወንድማችን። አላሁ አክበር። አቡ
ሳሌ ስምንት። አላሁ አክበር።
ስምንት። አላሁ አክበር።
አቡ ሳሌ ገና ዜሮ ይጨመረበትና 80 ይሆናል።
ደግሞ ታውቃለህ
ቢኢዝኒላህ።
አዎ
እሺ
እስኪ
ውስጥ አዋቂ ውስጥ አዋቂ።
አዎ ከስንት ነው?
ምን ችግር አለ?
አይ
ስምንት ልጅ አለው። አቡ ሳሌ እስቲ አንዴ ማለት እስቲ ቆም በለ እስቲ ጀማው አላመንም። እስቲ ይኸው ግርማ ሞገስ ሁሉ እንዳለው ይመሰክራል። አላሁ አክበር።
ሼህ ኢብራሂም ገና ትኩስ ኃይል ናቸው። ከአሁን በኋላ ብዙ ይሄዳሉ። አንዴ እስኪ ለጀማው እስኪ ስጣቸው።
እስቲ አቡ ሳሌ እስቲ
ከቆምኩኝማ አንዱ እንዳይጀባኝ ሶስት ውስጥ ነው ያለኝ።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አንድ ቦታ አለኝ የሚጀባኝ ካለ ዝግጁ ነኝ ማለት ነው። አላሁ አክበር። አይ አህለ ሱና ጋር ጀባታ አይቻልም የተባለ ይመስላል። ፈትዋ ተሰጥቷል፣ ፈትዋ ተሰጥቷል መሰል ጀባታ የለም። ምንድን ነው? እሺ መርሃባ። እሺ ምንድን ነው አንተ ጀባ ትላለህ?
ስምንት ደርሰናል። ስምንት ደርሰናል።
የዛሬው ተሸላሚ አቡ ሳሌ ሊሆን ነው።
ሌላ የለም።
ሌላ እሺ
تفضل። ስንት?
ካገባሁ 18 ዓመቴ ነው።
እሺ
አንድ ሚስት ሰባት ወልጃለሁ።
አላሁ በአንድ በአንድ ይሄ በጣም
አላሁ አክበር። በጣም ተፎካካሪ እና አራት ለምን አላገባህም? ትበልጠው ነበረ አቡ ሳሌ ትበልጠው ነበረ።
በአንድ
ግን ያው ማሻአላህ ነው። እሺ
አይ ሐቂቃ እሳቸው ከአቡ ሳሌ የተሻለ እሳቸው ነው። እንትን መሸለም ካለባቸው ለም ከአንድ
አይደለም እንጂ አቡ ሳሌ ሁለት
ቆይ አይደለም አቡ ሳሌ እኮ
አደገ ልጅ አበዛ፣ በዛ ላይ
ስለዚህ እሱ ነው
ፈድሉ ጀዛከል ተመልሰናል።
የእሱ ይበልጣል።
ይኸው ኡስታዝ አብዱራህማን መልሶናል።
ተውበት አድርጎ
ብዙ ፈድል አለው አቡ ሳሌ ብዙ ፈድል አለው። የልጆች ብዛት አለው። የተዓዱድ ብዛት አለው።
ልጅን የሚሰጠው ግን ብዛቱ የሚሰጠው ማን ነው?
የሸሪዓ የሚደግፈው
አላህ ነው። የሀቡ ሊመን የሻኡ ኢናሰን።
መርሃባ። እሺ
እሳቸው ሶስት ነው ያላቸው፣ ስምንት ልጅ ነው ያላቸው።
ና
እሳቸው አንድ ናቸው፣ ሰባት ነው ያላቸው።
እና አላህ ነው የሰጣቸው። እና አላህ ነው የሰጣቸው። አቡ ሳሌ ሞክረዋል፣ ሶስት አግብተዋል። ስለዚህ ይበልጣሉ። አቡ ሳሌ ይበልጣሉ። እኔም አቡ ሳሌ
የሚችለውን አድርጓል። የሚችለውን እየታገለ ነው።
የሚችለውን አድርጓል።
አሁንም ደግሞ እየታገለ ነው።
አሁንም ገና እኔ አንድ ዜሮ ጨምሬላቸዋለሁ። 80 ልጅ አላህ ገባላቸው። ሳሌ ሳሌ ሆኑ።
ኢንሻአላህ። ሌላ የለም። ስምንት ደርሰናል። አይ እንዲህ share ምናምን አይቻልም። የለም የለም።
ሌላ እንዴ ሀጂ አህመዲን የት አለ?
የት አለ? ተደብቀዋል፣ ተደብቀዋል። የት አለ?
ሀጂ አህመዲን 44 ዓመት በትዳር የት ሄዱ ሀጂ አህመዲን?
በ44
የልጅ ጉዳይ አይን ውስጥ አላስገባም ብለው ይሆናል። ለማንኛውም ኢንሻአላህ እሺ ይቀጥላል።
ኢንሻአላህ አቡ ሳሌ እንሸልም።
አቡ ሳሌ ተሸላሚያችን አቡ ሳሌን በመሸለማችን በጣም ደስ ብሎናል። በሚቀጥለው ደግሞ ወንድማችን ይሸለም ይሆናል።
ኢንሻአላህ ይሸለማል።
ሸላሚውን አላህ ያግራው እንጂ አላሁ አክበር።
ኢንሻአላህ የመጨረሻው ሽልማት አቡ ሳሌ ይወስድልናል። አቡ ሳሌ
የሚሰጥልን
ኡስታዝ ሱልጣን ኢንሻአላህ ይሰጥልናል። ኢንሻአላህ አዛን ሊል ነው። ኢንሻአላህ መዝጊያ ንግግራችን ኢንሻአላህ እናደርግና እንጨርሳለን ፕሮግራማችን። ከዚህ በላይ ብንቆይ ደስ ባለን ነበር፣ ነገር ግን ሰዓቱ ይገድበናልና እንግዲህ አንድ ሁለት እያለን
እስከዚች ሰዓት ራህማን ፈቀደልን ዘለቅን።
የተጀመረ ሊያልቅ
ያሰቡት ጉዞ ሊዘልቅ
የአራህማን የጊዜ ዑደት
ይበቃችኋል ባለን መሰረት
ተገደናል ለመሰናበት።
ግን እንዲህ ለማለት ወደድን፣
በሰሙት መልካሙን ከወሰዱት
ትግበራ ላይ ከዋሉት
የአላህን ውዴታ ካገኙት
የረሱልን ጎዳና ከተገጠሙት
በስብስባቸው ከማይጸጸቱት
በፊርዶሰል አዕላ ከሚገናኙት
እንዲያደርገን ረህማንን እየተማጸንን
በድጋሚ ለሙሽራውና ለሙሽሪት እንዲህ እንላለን።
بارك وبارك عليكما
الله لكما وجمع بينكما في خير والسلام عليكم ورحمة الله وبركاته وإلى لقاء آخر.